ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። መረጃዎችን ያጠናከረ ይዞልን የሚመጣው ፓስተር አለማየሁ ነሙ ሲሆን ፕሮግራሙን እየመራና መሰናዶውን edit በማድረግ ወደ እናንተ የሚያቀርበው ይልቃል አስራት ነው። መልካም ጊዜ።
ሻሎም ሻሎም፣ ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን እንዴት ውላችኋል? ዛሬ እንግዲህ ዕለተ ቅዳሜ ነው። በዕለተ ቅዳሜ አንድ መረጃ የቀኑን ይዘንላችሁ እንመጣለን። እንደተለመደው ከፓስተር አለማየሁ ነሞ ጋር የምንወያይበት ሰዓት ነው። መረጃዎችን ደግሞ እሱ ይዞልን መጥቷል። መረጃው ምን እንደሆነ ደግሞ ኋላ ላይ ያቀብለናል። ከዚች መሸጋገሪያ በኋላ ተመልሰን እንመጣለን። የትም እንዳትሄዱ። ይልቃል አስራት ነኝ ከምፅዓቱ አዋጅ ነጋሪ አገልግሎት። ተመልሰን መጥተናል። ውድ አድማጮቻችን፣ አጠገቤ ፓስተር አለ። ከእሱ ጋር እንግዲህ ጥሩ ጊዜ ይኖረናል። በቅድሚያ ሰላምታ አቀርብለትና ይዞልን የመጣውን መረጃ ባጭሩ ያቀርብልናል። በቅድሚያ ሰላምታ አቀርባለሁ። ሰላም ነህ? እንዴት ነህ ፓስተር? እንዴት
እንደምን አለ ወንድም ይልቃል፣ ሰላም ነህ?
እግዚአብሔር ይመስገን። ዛሬ እንግዲህ ቅዳሜ ነው። ሁለት ፕሮግራም ይኖረናል። አንድ መረጃ የምናቀብልበት ነው። ኋላ ላይ ደግሞ የቀጥታ ስርጭትም አለ። እስኪ በቅድሚያ ይዘህልን የመጣውን መረጃ ለአድማጮች ያቀብል።
እንግዲህ አሁን ላይ የዓለም ጎራ ጥርት እያለ መምጣቱ በግልጽ በግልጽ እየታየ ነው ያለው። በትናንትናው ዕለት ሩሲያ ደግማ ከኢራን ጎን መቆሟን አረጋግጣለች። ይኸው ምንድን ያረጋገጠችበት አውሮፓውያን በኢራን ላይ ማዕቀብ እንዲጣል ያቀረቡትን ጥያቄ ሩሲያ ውድቅ አድርገዋለች። ፕሬዚደንት ፑቲን እንዳሉት የመጀመሪያው የኒኩለር ስምምነት ያፈረሱት የአውሮፓና የአሜሪካ ሀገሮች ናቸው እንጂ ኢራን አይደለችም በማለት ከኢራን ጎን መቆማቸውን አመልክተዋል። እንግዲህ የመጀመሪያው ኒኩለር ስምምነት ታውቀዋለህ።
አሜሪካን
ውጭ ጉዳይ ሚኒስትር ማለትም እንትና ጊዜ በኦባማ ጊዜ የተደረገው ስምምነት ነው። ያንን ስምምነት ፕሬዚደንት ዶናልድ ትራምፕ ወደ የመጀመሪያ ምርጫ ጊዜ ወደ እንትን ሲገቡ ቀደው ነው የጣሉት።
ነው ያደረጉት።
አዎ፣ የእሳቸውን ተከትሎ እንግዲህ ለዚህ ነው እኮ አሜሪካና አውሮፓ በአንድ ሳንባ ይተነፍሳሉ እየተባለ የነበረው ለዚህ ነው። እንደውም ትንሽ እኮ አሁን ነው ዶናልድ ትራምፕ አሁን ሲመጡ በአውሮፓ ላይ ፊታቸውን የማዞር ምልክት ያሳዩት እንጂ አዎ፣ በፊት ላይ ግን እንደዚህ አይደለም እና በጣም እንትን ነበራቸው።
በስሱ።
እና አሁን ግን ምንድነው ይሄ ማዕቀብ የሚያጠቃልለው ማናቸውንም ግንኙነት የሚያቋርጥ ነበር የታሰበው። እና ይህ ከአውሮፕላን በረራ ጀምሮ፣ ከንግድ ጀምሮ፣ ከሸቀጥ መለዋወጥ ጀምሮ፣ ከዲፕሎማቶችና የኢራን ባለስልጣኖች መጓጓዝ ጀምሮ እነዚህ የታሰበ ነበረ። ነገር ግን ይሄንን ምንድነው ኢራን ውድቅ አድርጋለች። እስካሁን ድረስ ግን በሚገርመው ሁኔታ አሜሪካ ምንም አላለችም። አሜሪካ ምንም አላለችም።
አውሮፓውያን ብቻ ናቸው።
አዎ፣ አውሮፓውያን ብቻ ናቸው። አሜሪካ ምንም አላለችም። ውድቅ አድርገዋለች። እንግዲህ ይህን ውድቅ መደረጉን ተመልክተው ኢራን ማነው ሩሲያ የዓለምን ሰላም መሆን ወይም ደግሞ የዓለም ሰላም መረጋገጥን አትፈልግም በሚል አውሮፓውያኖች ትናንትና አስቸኳይ ስብሰባ አድርገዋል። በዚህና በተለይም ደግሞ የነሱ ጽሕፈት ቤት በመመታቱ ጉዳይ፣ በዩክሬን ጉዳይ አስቸኳይ ስብሰባ አድርገው ራሽያን የሚቃወም አቋም መግለጫ አውጥተዋል። በዚህ የአቋም መግለጫቸው አሁን የተናገሩት ነገር ምንድነው? ሩሲያ የዓለም የሰላም ጠላት ነች የሚል ያለው ነገር አንስተዋል። እና አሁን ሩሲያ እያደረገች ያለችውን ነገር በአስቸኳይ እንድታቆምና ያለምንም ቅድመ ሁኔታ ወደ ድርድሩ እንድትመጣ የሚል ነገር ተናግረዋል። ነገር ግን ይህንን ማን ዶናልድ ትራምፕ እስካሁን ምንም ሲሉ አልሰማኋቸውም። አሜሪካኖቹ ምንም አላሉም። እንግዲህ ይህ በእንዲህ እንዳለ ሌላው በጣም ያስገረመኝ ሶስቱ የዓለም የኒኩለር ሀያላን ሀገራት የሆኑት ሩሲያ፣ ሰሜን ኮሪያ፣ ቻይና የጋራ ግንኙነት ሊያደርጉ ቀን ቆጥረዋል። ቀርጠዋል።
ያለፈው እንዳሰስ አድርገነዋል።
አዎ፣ ቀን ተቆርጧል። የባለፈው የዳሰስ ነው።
ሩሲያ፣ ቻይናና ህንድ ነበር። አሁን ግን ደግሞ ሶስቱ ደግሞ በድንበር የሚገናኙ ሀገሮች ናቸው። ይዋሰናሉ፣ ይገናኛሉና እነዚህ ሶስቱ ሀገሮች የጋራ ግንኙነት ሊያደርጉ ነው። በዚህ የጋራ ግንኙነታቸው ላይ ይቀርባል ተብሎ የታሰበው አጀንዳ አንደኛው የዓለም ደህንነትና ጸጥታን ጉዳይ በተመለከተ፣ ወታደራዊ ትብብርን በተመለከተ፣ ቴክኖሎጂያዊ ትብብርን በተመለከተ፣ የንግድ ግንኙነትን በተመለከተ በእነዚህ ሶስት ነገሮች ላይ ትብብር ያደርጋሉ ተብሎ እየተጠበቀ ነው ያለው። እንግዲህ ይሄ ትልቁ ጥምረት ተብሏል። ትልቁ ጥምረት ተብሏል። ይሄ ጥምረት ለነ አሜሪካም ስጋት ሆኗልና የምዕራብ ዓለሙንም አስግቷቸዋል። እንግዲህ ምንድነው የዓለምን የበላይነት የሚቀይር አሰላለፍ ለመፍጠር የሚደረግ ጥምረት እንደሆነ ተናግረዋል። አሰላለፉ ሲባል እንግዲህ አንዱ ፖለቲካዊ ነው፣ አንዱ ወታደራዊ ነው፣ አንዱ ኢኮኖሚያዊ አሰላለፍ ነው ያለው። እነዚህ የትኛውን አሰላለፍ ነው የሚቀይሩት የሚለውን ግን ግልጥ አድርገው አልተናገሩም። የኔ ግምት ግን ወታደራዊ አሰላለፉን ማለት ነው። ወታደራዊ በላይነቱን ለመያዝ ከፍተኛ ጥረት እያደረጉ አዎ፣ ሌላው ያው የኢኮኖሚ ምኑም ያው እነ ቻይና እኮ አሁን ቻይና እኮ ዓለምን ምንም አልቀራትም እኮ፣ ዓለምን በኢኮኖሚ እየመራች ነው ያለችው።
ይቀጥላል።
እና የሚገርም ነገር፣ በጣም የገረመኝ ነገር ቻይና አሜሪካ ከዚህ በኋላ በቻይና ላይ ማዕቀብ ለመጣል በጣም እንደተቸገረች የሚያስታውቅ ነገሮች ናቸው። ምክንያቱም ባለፈው በጣለችው ጊዜ ያመጣውን damage ተመልክተውታል። አሁን ግን ራሻ፣ ቻይና፣ ሰሜን ኮሪያ፣ ኢራንና ህንድ፣ ፓኪስታን እነዚህ የመሳሰሉ ሀገሮች በዚህ በሻንጋዩ ጉባኤ የሚገናኙ ቢሆንም አሁን ኪም ጆንግ እና ግን ፑቲን እና የቻይናው መሪ የሚገናኙት ቻይና ጃፓንን ድል ያደረገችበትን የድል ቀኗን በምታከብርበት ቀን እንደሆነ ታውቋል። እንግዲህ ይሄ ጥምረት አስፈሪ ጥምረት ነው የሆነው። በተለይ ደግሞ ለነ ጃፓንና ለነ ደቡብ ኮሪያ ከፍተኛ ስጋትን ጥሎባቸዋል። እንግዲህ እነዚህ ሀገሮች ደግሞ ምንድነው ሌላው በዩክሬን ሩሲያ ለሚደረገው ጦርነት ከፍተኛ ድጋፍ የሚያደርጉ ሀገሮች ናቸው። ቻይና ፊት ለፊት ያው ባለፈውም ዘግበነዋል። ፊት ለፊት ከዚህ በኋላ ለራሽያ ድጋፍ ለማድረግ እንደወሰነች ይታወቃል። ሰሜን ኮሪያ ፊት ለፊት ድጋፍ እያደረገች ነው። በተዋጊ ወታደርም፣ በሚሳኤልም፣ በድሮንም በተለያዩ ነገሮችም ድጋፍ እያደረገች ነው ያለችው እና ይሄ አዎ፣ ይሄ የዓለምን ወታደራዊ ኃይል አሰላለፍ ሊቀይረው ይችላል እየተባለ ነው ያለውና ይህን ጥምረት ስታስብ ምን ታስባለህ?
ኢራንም ጨምሮ። ምንም ጥያቄ የለውም። ሕዝቅኤል 38 እና 39 ነው በፊት የደቀን ነው የሚለው።
በቃ እኔም ይህንን ዜና እየሰማው እያዘጋጀው እያለው የጥምረቱ ቀስ በቀስ አዎ እንትን ምንድን ነው ላላ ጠበቅ ላላ ጠበቅ እያለ ግን እየተጠናከረ መምጣቱን አመልካች የሆነው መጥተዋል የሚለውን ነገር ነው ያየሁት። ምክንያቱም አሁን ላይ እስራኤልን የአረቡ ዓለም ሊያስቆማት አይችልም። ምናልባት የነዚህ ጥምረት በትናንትና ትናንት ወዲያ ዘግበነዋል። ኢራን ለመዋጋት ዝግጁ ነች። እስራኤልና አሜሪካንም ድንገተኛ ጥቃት በእስራኤል ላይ በኢራን ላይ ለመፍጠር ዝግጁ ናቸው። ይህንን ነገር gap ሊሰጠው ሊያቆሙ የሚችል ነገሮች ያቆሙታል ማለት ሳይሆን የጎግ ማጎግን ጦርነት ያመጣዋል። ትልቅ እልቂት የሚፈጠርበት ይህ ሶስተኛው ዓለም ጦርነትን ሊያስነሳ ይችላል ተብሎ የሚታሰብ ጉዳይ ነው። እንግዲህ ቤተ ክርስቲያን በዚህ ውስጥ ልትነቃ፣ ልታውቅ፣ ልትጠነቀቅ፣ ልትዘጋጅ፣ ልታስተምር እንትን አይደለም። ይሄ ብቻ አይደለም። እንደው ምናልባት በኋላ በቀጥታ ስርጭቱ እንመጣለን እንጂ በዓለም ላይ ትልቅ የ moral crisis እየደረሰ ነው። ያ የ moral crisis ወደኛም ሀገር እየገባ ያለበት ሁኔታ አለ እና አንዳንድ ቤተ ክርስቲያኖችም መግለጫ አውጥተዋል። እንግዲህ ይህን አሁን አንነካባችሁም። 12 ሰዓት ላይ በሚጀምረው የቀጥታ ስርጭት ፕሮግራማችን ገብታችሁ እንድትከታተሉ በጌታ ፍቅር እንጠይቃችኋለን።
ጌታ ሰላም ጸጋ ይብዛላችሁ። መልካም ቀን። ሻሎም።
እግዚአብሔር አብዝቶ ይባርክ ፓስተር። በጣም አሳሳቢና ወቅታዊ የሆነ ጉዳይ በመንፈሳዊ ሀሳብም ቃኝተህ ለአድማጮችም ለእኛም ጭምር ስላቀበልከን እግዚአብሔር አብዝቶ ይባርክ። አንተም እንዳልከው እንግዲህ የምሽት 12 ሰዓት የቀጥታ ስርጭት ላይ እጅግ ወሳኝ እጅግ ወሳኝ የሆኑ ሁለት ሀሳቦች ላይ እንግዲህ እንደ እግዚአብሔር ፈቃድ ለመቅረብ እንሞክራለን። በ12 ሰዓት ላይ እንግዲህ እንድጠብቁንና ለሌሎችም እንድታጋሩ አሁንም ከወዲሁ ማሳሰብ እንወዳለን። የእግዚአብሔር ምሕረት፣ ቸርነት፣ ጸጋ ከእያንዳንዳችን ጋር ይሁን። በኋላ እስከምንገናኝ ሻሎም።
ለዛሬ ይዘን የመጣነው ወቅታዊ መረጃ ይህንን ይመስል ነበረ። በሌላ ጊዜ በሌላ መሰናዶ እስከምንገናኝ ሰላም ለእናንተ ይሁን።